እያለን ምናምን ነገር እና ያው አንዳንዴ
ይሸፍናል፣ መንፈሴ ይረካል። አብረኸኝ ስትሆን እንደማልሰለችህ እንደ ክት ልብሴ እሳሳልሃለው። አንዳንዴ ሳገኝህ በደስታ ውላለው። የመስቀል ወፍ አይኑ አሄ ጸደይን ጠባቂ ጠፍተህ ብቅ የምትል አሄ ሲያዩህ አስጨናቂ መኖሪያ ሳታጣ አሄ ቤት እንደሌለው ሰው በልቤ ላይ ጎጆ አሄ መከለስ ምነው? እንዲያው ዝም እንዲያው ዝም እንዲያው ዝም ይሻላል። የዛኔ ልጅ ፍቅር ለማን ይነግሩታል? ደስታዬም ሐዘኔም ህመሜም እሱ ነው ከሆዴ የማይወጣ የዘላ
ሰላም ውድ አድማጭ ተመልካቾቼ፣ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ። የሰላም ዋጋ ትልቅ ነውና በያለንበት ሰላማችንን ፈጣሪ አምላክ እያብዛልን። በአዲሱ ዓመት አዲስ ተስፋ፣ ያዘኑት የሚጽናኑበት ዓመት፣ ፍትህ ያጡበት ፍትህ የሚያገኙበት አዲስ ዓመት አዲስ ዘመን ይሁንልን። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። የዛሬው ቀን በእውነት በጣም ለየት ያለ ነው። ሁለቱም family ደስታን ተላብሰዋልና እኛም ደግሞ እንደ ተመልካች የሁለቱ ቤተሰቦች የደስታቸው ተካፋይ ነን። አብርሽና ሩታ፣ ብሩኬና ሀይሜ ደስ አይልም ዛሬ? የእውነት በጣም ነው ደስ ያለኝ ማለት ነው። ሌላው እውነት ለመናገር ስቅ ያለው በአንዱ በኩል፣ አንደኛው part ላይ ደግሞ አልቅሻለሁ። እየሳኩበት ጽጌና ሮሚ ሩታና አብርሽ ሲተቃቀፉ የእነሱ መተቃቀፍ አያላሳቃችሁም? እኔ በጣም ነው የሳኩት ማለት ተደስቻለሁ። በጣም ነው የሳኩት ማለት ነው። Action ኣቸው አስቆኛል። ያ ማለት ደስታዬን በቃ more ገልጫለሁ ማለት ነው። እውነት ለመናገር ሰውና ሰው ይጣላል፣ እግርና እግርም ይጋጫል። ግን ነገሮችን አሁንም ለመታረቅ ሩታ ነች በቃ በራሷ ችግሮችን አስተካክላ መጣች። ደስ ይላል። ለችግሮች መፍትሄ ማበጀትሽ በጣም ደስ ብሎኛል። በዙሪያችሁ ያላችሁ ሰዎች ደግሞ ሰውን ለማስታረቅ ለማስማማት የምትጥሩ ሰዎች እግዚአብሔር አምላክ ሁልጊዜም ከእናንተ ጋር ይሁን። ሰውን የሚያስታርቅ ሰው በእውነት በጣም የታደለ ሰው ነው። ወደ ፍቅር የሚሰብክ ሰው በጣም የታደለ ነውና ጽጌ ሮሙ የ prank ኡ ተባባሪ ስለነበራቸው አሁንም ደግሞ ለማስታረቅ ተባባሪ ሆናችሁ ወደ ፍቅራቸው ስለመለሳችኋቸው በጣም ደስ ብሎናል፣ እናመሰግናለን። አብርሽ ደግሞ ትናንት የእውነት አነጋገርህ በጣም ነው ከስቻለሁ፣ እናቴ ብታይኝ ምን እንደምትል ታውቂያለሻል። እናት ለልጇ ምን ያህል ዋጋ እንደምትከፍል ሁሉም ሰው ተረድቶታል። እውነት ለመናገር እናት ለራሷ አትኖርም፣ ለልጇ ነው። የሆነች ነገር ቢጎልብህ ምን ሆነህ ነው ነው የምትልህ ማለት ነው። እና ልክ ነህ በጣም በእውነት በተለይ አሁን ለእናንተ ከቡታጅራ ወደ አዲስ አበባ ስለወጣችሁ በትንሹ ብዙ ነገር challenge ይገጥማችኋል። ምክንያቱም ከቤተሰብ ወጥቶ የማያውቅ ሰው ሲወጣ ብዙ ከባድ ነው። በርቱ፣ ወጣቶች ናችሁ፣ ብዙ መስራት ትችላላችሁ። ይሄ prank ኡን ምናምኑን ተውት። Prank ፍቅርን ያሻክራል፣ መከባበር ይቀንሳል። ፍቅር ከተሻከረ ደግሞ በጣም ትልቅ ዋጋ ያስከፍላችኋልና እባካችሁ prank ኡን ተውት። በመታረቃችሁ በጣም ደስ ብሎኛል። በጣም የእውነት የሰው ልጅ ሲደሰት የምደሰተው ነገር ወደር የለኝም ማለት ነው። በጣም ነው ደስ ያለኝ። ከአሁን በኋላ ግን ሩታም አብርሽም ትምህርት ይሆናችኋል። የሆነ ነገር ገጭጓ ሲል አስተምሯችሁ ነው የሚያልፈውና አከብራችኋለሁኝ። ወጣቶች ናችሁ፣ ብዙ መስራት ትችላላችሁ። ለሌሎችም ስራ መፍጠር ትችላላችሁ። ይሄ ድራማው ምናምን fake ኡን ተውት። አንዳንድ ጊዜ በህይወታችሁ ውስጥ ትታችሁ የምትሄዱት ነገር አለ። እሱን ትታችሁ መሄድ ነው ወደፊት እያልኩኝ ይሄን አስተላልፋለሁ። ሌላው ደግሞ ሀይሚና ብሩኬ ሲጨቃጨቁ እንዴት ነው ደስ የሚላችሁ? Life እያሳለፉ ያሉት be honest ትክክለኛ ማለት ነው። በትክክለኛ እድሜያቸው ሀይሜና ብሩኬ ናቸው። ቢጣሉ ያምርባቸዋል፣ ቢጨቃጨቁ ያምርባቸዋል። በቃ ብዙ ነገራቸው ነው የሚያምርባቸው። በጣም በዚህ ኤጅ ያለ ሰው እንደዚህ ሲሆን ደስ ይላል። እድለኛ ናቸው ሁለታችሁም፣ ሀይሜም ብሩኬም በጣም እድለኛ ናቸው። በእውነት በእውነት። አንዳንድ ልጆች ግን ማለት ነው እንዴ ፈታ ይበሉበት እንጂ ተዋቸው፣ ፈታ ይበሉ፣ ተሳሳሙ። ብሩኬ ሀይሜን ሳማት ምናምን እንዴ ላይ ስማለው ግጥም አድርጎ ይሳማታ። ይሄ እኮ በቃ best ጓደኛዋ ነው። ደግሞ አትርሱ፣ የአንድ አካባቢ ልጅ የአገር ልጅ ማለት ምን እንደሆነ ልነግራቸው አልችልም። ስለዚህ ይሳማት ሳማት ምናምን እንደ መጥፎ እኮ አይደለም መሳም። የሰው ልጅ እወድሻለሁ እወድሃለሁ ብሎ መገላለጽ መዋደድ ብልግና ነው ብዬ አላስብም እኔ። እና ተዋቸው፣ አታሸማቋቸው። የእውነት በጣም ነው ደስ የሚሉት። Amazing። ዛሬ ደግሞ ያው ከሙሻ ጋር ከብሩኬና ጋር ተዋውቃለች። ደስ ይላል የእውነት። ለሙሻ የገጠመችው ለብሩኬ እናት የገጠመችው ግጥም እሱ part ላይ አስለቅሶኛል ማለት ነው። ሁል ጊዜም ስለ እናት ሲወራ የማለቅሰው ነገር አለ። ስለ እናትም ስለ ቤተሰብም ሲወራ ውስጡ በተለይ በስደት ያላችሁ ታውቁታላችሁ ስሜቱን ብዬ አስባለሁ። ሁሉም ያዝናልና ብሩኬ እንወድሃለን፣ እናከብርሃለን። የእናትህ ውጣ ውረድ ስለገባ ስለተረዳሃት እኔ በተለይ በጣም ነው አክባሪ ነኝ ማለት ነው። ምክንያቱም የቤተሰብ ለእኛ ስንት መስዋዕት ከፍሎ ከራሳቸው ይበልጥ ለእኛ እንደሚኖሩን ከተረዳን ያ ራሱ ምን ያህል እንደሚደሰቱ ታውቃላችሁ። ቤተሰቦቻችን ዋጋቸው ገብቶናል። የአንድ ሰው ዋጋ ሲገባችሁ እነሱ ለእናንተ የከፈሉት መስዋዕት ምንም አይታያቸው እና በጣም ደስ ይላል። እውነት ለመናገር ሀይሜ ብሩኬና ጋር ስትሄድ በጣም ፈርታለች። እኔም በሷ ቦታ ቢሆን ማንኛቸውም ሰው ያስፈራል። መፍራት ስላቸው ክብር ነው። ይሄን ሰዎችን አንዳንድ ጊዜ ስንፈራ ለነዛ ሰዎች ያለን ክብር ከፍ ያለ ስለሆነ እንፈራለን። በሂደት ደግሞ አሁን በቃ ተጀመረ ትላላችሁ ማለት ነው። መጠያየቁ ተጀመረ። በጣም በቃ more ያጠነክረዋል ሁሉ ነገራቸውን። ቤተሰብ ለቤተሰብ ተዋወቀ፣ ደስ ይላል። እግዚአብሔር አምላክ ፍቅሩን ያብዛላችሁ። ከፍቅር በላይ ምን አለ? ፍቅር ማዕበል ነው የሚባለውን ነገር እኔ ተረድቼዋለሁ። ታውቃላችሁ። ሁላችሁም በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ። የሰላም ዋጋ ትልቅ ነው። እውነት ለመናገር ሰላምን እንደ ትንሽ ነገር ወይም እንደ ቀላል ነገር እናየዋለን እንጂ ትልቅ ነው። በየትም እና በየትም ሁኔታ ብንሆን ሰላም ከሌለ ምንም ዋጋ የለምና ብሩኬና ሀይሜ ቀጥሉበት። ሩታና አብርሽ ደግሞ ትዳራችሁ ያማረ የሰመረ የሳራና የያዕቆብ ትዳር ያደርግላችሁ እያልኩኝ ሁሉንም መልካሙን ነገር እመኝላችኋለሁ። ደስ የሚለው ነገር ያስደሰተኝ ነገር እስከ ዛሬ ከምሰራቸው ቪዲዮ መጥፎ ነገር አለመናገሬ ሁልጊዜም ያስደስተኛል። ስህተት እንኳን ቢሆን ስለ ስህተቱ ሳይሆን ማወራው ጥሩ ጥሩ ነገር ነው ብዬ አስባለሁ። ሁልጊዜም ከአንደበታችሁ ለሚወጣው ዋጋ ያስከፍላችኋልና በተለይ ስድብ ነክ ነገሮች የምትጠቀሙ ሰዎች አቁሙ። ምክንያቱም ነገ ሌላ ቀን ነው። ነገ የተሻለ ነገር ነው። የማይስተካከል የለም። ሰው ሆኖ የማይጣላ የለም። ይስማማሉ እና ሰላሙን ኩላ ያብዛላችሁ። በያላችሁበት መልካም ጊዜ መልካም ቀን። አብራችሁን ስለነበራችሁ ከልብ አመሰግናለሁ። Bye bye።